ውክልናን በሚመለከት በተለያዩ ጊዜ የተለያዩ ጥያቄዎች ይነሳሉ በሰዎች ዘንድ። እና ውክልና የጊዜ ገደብ አለው ወይ የሚያልቅበት? ብዙ ተወካዮች ሲኖሩ፣ ብዙ ወካዮች ሲኖሩ እንዴት ነው የውክልና ስልጣኑን ሊነሳ የሚችለው፣ ሊሻር የሚችለው የሚሉና ሌሎች ጥያቄዎች ይነሳሉ። እነዚህን ነው ዛሬ የማብራራላችሁ። በተጨማሪም ደግሞ በተመሳሳይ ብዙ ጊዜ ይነሳሉ ያልኳቸውን ውክልናን የተመለከቱ አምስት ጥያቄዎችን ነው ዛሬ ማብራራላችሁ። እንደምን ከረማችሁ፣ እንኳን ወደ ቻናሌ በሰላም መጣችሁ። ጠበቃ ምህረት ነኝ። ቀጥታ ወደ መጀመሪያው ጥያቄ ልሂድ። ብዙ ጊዜ እንግዲህ በሰዎች ዘንድ የሚነሳው ጥያቄ ውክልና የጊዜ ገደብ አለው ወይ የሚለውን በተመለከተ ውክልና የጊዜ ገደብ የለውም። ውክልና ሰጪው አካል ወይም ደግሞ ወካዩ የውክልና ስልጣኑን እስካላነሳው ወይም ውክልናውን እስካልሻረው ድረስ በ1 ዓመት፣ በ2 ዓመት ወይ በዚህ ያህል ጊዜ የውክልና ስልጣኑን ተወካዩ ያጣል የሚባልበት የሕግ መሰረት የለም ማለት ነው። ወይም ከዚህ ቀጥዬ በማነሳላችሁ ምክንያት ውክልና በራሱ ማለት ወካዩ ሳያነሳው ማለት ነው የሚሻርባቸው ምክንያቶች አሉና እነሱ እስካልተከሰቱ ድረስ በራሱ ውክልና የጊዜ ገደብ የለውም ማለት ነው። ሁለተኛው ነጥብ ደግሞ ሰዎች የሚጠይቁት ስንት አይነት ውክልና አለ የሚለውን በተመለከተ ነው። እንግዲህ ሁለት አይነት የውክልና አይነት ነው ያለው በኢትዮጵያ የፍትሐ ብሔር ሕግ ማለት ነው። ይህም ጠቅላላ ውክልናና ልዩ ውክልና በመባል ይከፈላል። ጠቅላላ ውክልና የምንለው በአጠቃላይ የአስተዳደር ስራ ላይ የሚያተኩር ነው። ተወካዩ ብዙ ጊዜ የሚያደርገው ምንድን ነው? የወካዩን ብድር ካለው ሊሰበስብ ይችላል። እንዲሁ ደግሞ ወካዩ ገበሬ ከሆነ ሰብል ሊሰበስብለት ይችላል። በአጠቃላይ ሀብቱን የማስተዳደር ስራ ላይ የተመረኮዘ ነው። ይህንንም በፍትሐ ብሔር ሕጋችን አንቀጽ 2204 ላይ ሄዳችሁ ብታዩት በዝርዝር ጠቅላላ ውክልና ማለት ምን ማለት ነው የሚለውን በዝርዝር ያሳያችኋል ማለት ነው። ከዛ ውጭ ግን ልዩ ውክልና ማለት ትንሽ ጠለቅ ያለ ነው። ምክንያቱም ለተወካዩ የሚሰጠው ስልጣን ንብረትን ወይም ደግሞ የማይንቀሳቀስ ንብረትን በተለይም እንደ ቤት የመሳሰሉትን የመሸጥ፣ የመለወጥ፣ አስይዞ የመበደር ስልጣን ይሰጠዋል። በተጨማሪም ደግሞ ፍርድ ቤት ላይ ቆሞ የመከራከር፣ ወክሎ የመከራከርን፣ ወካዩን ወክሎ እርቅ የመፈጸምን ኃላፊነትን ጨምሮ ሌሎች ኃላፊነቶችን ወካዩ ለተወካዩ የሚሰጥበት ነው ማለት ነው። ሌላው ደግሞ ጥያቄ ሶስተኛው ማለት ነው፣ ብዙ ሰዎች ሲያነሱ የምሰማው ውክልና እንዴት ሊሻር ይችላል፣ እንዴት ቀሪ ሊሆን ይችላል የሚለውን በተመለከተ ነው። እዚህ ጋር ውክልና ሊሻር የሚችልባቸው ብዙ ምክንያቶች አሉ። የመጀመሪያው ያው ልናነሳው የምንችለው ወካዩ የውክልና ስልጣኑን ሲያነሳ ነው ወይም ውክልናውን ሲሽር ነው። ሌላው ደግሞ ውክልና ከሚሻርበት ምክንያት ውስጥ ተወካዩ ከሞተ ወዲያው ውክልናው እንደተሻረ ይቆጠራል። ከዛ ውጪ ተወካዩ የጠፋ ከሆነም ወይም ደግሞ የመስራት ችሎታን ያጣ ከሆነ ውክልናው እንዳበቃ ወይም እንደተሻረ ይቆጠራል ማለት ነው። መጥፋትን በተመለከተ ወደፊት ቪዲዮ እሰራላችኋለሁ። በሕግ የመጥፋት ውሳኔ የሚባል አለ እና ምን ምን ሲሟላ ነው አንድ ሰው ጠፋ ሊባል የሚችለው የሚለውን ወደፊት ቪዲዮ ምሰራላችሁ ይሆናል። ነገር ግን አሁን እንደነገርኳችሁ ተወካዩ የጠፋ ከሆነ ወይም ችሎታ ካጣ፣ በአእምሮ እክል ሊሆን ይችላል ወይ በሌላ ምክንያት ውክልናው እንደተሻረ ይቆጠራል ማለት ነው። ከዛ ውጪ ደግሞ እንዲሁ ተወካዩ በንግድ ስራው ላይ ኪሳራ የገጠመው ከሆነም እንዲሁ የውክልና ስልጣኑ እንደተሻረ ይቆጠራል። እዚህ ጋር ታዲያ አንድ ማክልላችሁ ነገር ቢኖር አንድ ተወካይ በሚሞት ጊዜ የውክልና ስልጣኑ ይሻራል ብለናል ቅድም። ስለዚህ ሕጉ በወራሾች ላይ ግዴታ ጥሏል። ይህ ግዴታ ምንድን ነው? አንድ ተወካይ በሚሞት ጊዜ የውክልና ስልጣኑ እንደሚሻር ሕጉ ስለሚያስቀምጥ ስለመሞቱ መረጃ የሌለው ከሆነ ለወካዩ ማሳወቅ ይኖርባቸዋል። ሌላው ደግሞ የሚነሳው ጥያቄ አራተኛ ማለት ነው፣ ብዙ ወካዮች በሚኖሩ ጊዜ ውክልናው እንዴት ሊሻር ይችላል የሚለውን በተመለከተ ነው። አንዳንዴ ብዙ ወካዮች ሆነው አምስትም ስድስትም ሆነው ሌላን ሰው ሊወክሉ ይችላሉ እና እንዲህ በሚሆን ጊዜ ከወካዮች ውስጥ አንደኛው ውክልናውን መሻር ቢፈልግ እንዴት ነው መሻር የሚችለው ነው። አንዱ ብቻውን ተነስቶ ውክልናውን ሊሽረው አይችልም። ነገር ግን ለዚህ ልዩ ሁኔታ አለ ወይም exception የሚባል አለ። ይህም ምንድን ነው? በቂ የሚባል ምክንያት ካለ ብቻ ነው አንደኛው ወካይ ተነስቶ ውክልናውን ሊሽር የሚችለው። እንግዲህ በቂ ምክንያት እንደ ሁኔታው ሊመዘን ይችላል። ነገር ግን ለምሳሌ ተወካዩ የወንጀል ድርጊት ውስጥ ገብቶ ወይም ደግሞ ሊመለስ የማይችል ጉዳት በሚያስተዳድረው ንብረት ላይ ወይም በተወከለበት ስራ ላይ የሚያደርስ መሆኑን ካወቀ አንደኛው ወካይ ተነስቶ ውክልናውን ቢሽር በቂ ምክንያት ሊባል ይችላል። ስለዚህ በቂ ምክንያት ካለ ብቻ ነው አንደኛው ወካይ ውክልናውን ሊሽር የሚችለው። ካለበለዚያ ግን ብዙ ወካዮች ውክልናውን ለመሻር ከፈለጉ ሁሉም ቀርበው ውክልና እንደሰጡት ሁሉ ሁሉም ቀርበው ውክልናውን ማንሳት ይጠበቅባቸዋል ማለት ነው። ወደ አምስተኛው ነጥብ ደግሞ ስንመጣ የአሁኑ ተገላቢጦሽ ነው። ያ ማለት ብዙ ተወካዮች ቢሆኑስ፣ የወከለው አንድ ሰው ሆኖ የተወከሉት ደግሞ ብዙ ሰዎች ቢሆኑ እንዴት ነው የሚሆነው የሚለውን በተመለከተ፣ ለምሳሌ ከብዙ ተወካዮች ውስጥ አንደኛው የተወከለበትን ስራ መስራት ባይችል ህጉ እንዴት ነው የሚያየው? የውክልና ስልጣኑ ለሁሉም እንደተሻረ ነው የሚቆጠረው፣ ወይም የውክልና ስልጣኑን ሁሉም ሊሰሩበት አይችሉም። ስለዚህ የአንዱ ስራ ማቆም ለሁሉም ይሰራል ማለት ነው። ስለዚህ አንደኛው ስራ መስራት ካልቻለ ሁሉም ተወካዮች በውክልና ስልጣናቸው መስራት እንደማይችሉ ነው የሚቆጠረው። ነገር ግን ቅድም እንደገለጽኩት ለዚህም ልዩ ሁኔታ አለው። ይህም ምንድን ነው? መጀመሪያ ወካዩ የውክልና ስልጣን ሲሰጥ በውላቸው ላይ ይህንን በግልጽ አስቀምጦ ከሆነ፣ ይህም ማለት አንደኛው ተወካይ መስራት ባይችል ሌሎቹ ስራውን መስራት እንደሚችሉ ሰፍሮ በውሉ ላይ ተዋውለው ከሆነ፣ በልዩ ሁኔታ የውክልና ስልጣናቸውን ተጠቅመው ስራቸውን መቀጠል ይችላሉ። ነገር ግን እንደዚህ አይነት በልዩ ሁኔታ በውል ካልተቀመጠ በስተቀር የአንደኛው ተወካይ ስራውን መስራት አለመቻል ሁሉም እንዳይሰሩ ያደርጋቸዋል ማለት ነው። ይህም በፍትሐብሔር ሕጋችን አንቀጽ 2231 ላይ በግልጽ የተቀመጠ ነጥብ። ስለዚህ በእኔ በኩል ውክልናን በተመለከተ ብዙ ጊዜ ሲነሱ የማያቸው ጥያቄዎች እነዚህን ይመስላሉ። አምስት አስፈላጊ ነጥቦች ናቸው ውክልናን በተመለከተ። በቅርቡ ደግሞ በሌላ አስፈላጊ የህግ መረጃ እመለሳለሁ። Subscribe አድርጉ። ለአሁኑ ግን መልካም ጊዜ። ቻው።